አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሀገር ልጅ በረዘሙ ዘመናት ያለመሸነፍ ታሪካችን እንዴት መጣ? የማሸነፋችን ምስጢር ምኑ ላይ ነው ብለህ ጠይቅ። ያን ጊዜ እንዴት እንዳልተሸነፍክ፣ የሚያኮራ ታሪክ እንዳለህ፣ ጠላቶች እንደሚፈሩህ፣ ወዳጆች እንደሚያከብሩህ፣ ክፉዎች እንደማይደፍሩህ፣ መልካም ታሪኮች ብቻ እንደሚከተሉህ፣ የወርቅ ቀለማት በማያረጅ ብዕር ላይ እንደመዘገቡህ፣ ድርሳናት ሁሉ ከፍ ከፍ እንዳደረጉህ፣ ሁሉም እንደሚቀኑብህ ይገባሃል። የሰው ዘር በተገኘበት፣ ስልጣኔ በተጀመረበት፣ ጨለማውን የሚገፍ ብርሃን በታየበት፣ ጠላት በሚመታበት፣ አሸናፊነት በነገሰበት፣ ጥበብ በመላበት፣ ዐይኖች በሚበረክቱበት፣ ምስጢራት በመሉበት ምድር ጀግኖች፣ ጠቢቦች፣ ብልሆች፣ መልከ መልካሞች፣ ጦረኞች፣ አሸናፊዎች፣ ፈጣሪ የሚወዳቸው፣ የሰማይ በረከትን ሁሉ የሰጣቸው፣ አብዝቶ የሚጠብቃቸው፣ ለምስክርነት ያስቀመጣቸው ተናፋቂ ሰዎች አሉ። እልፍ ጊዜ በጠላት ተሞክረዋል። እልፍ ጊዜ ጠላት ጦር ሰብቆ ሰራዊት አዝምቶባቸዋል። እልፍ ጊዜ ጠላቶች ዶልተውባቸዋል። ታዲያ ሁሉንም አሸንፈው በድል ተወጥተዋል። የተፈጠሩት ለአሸናፊነት ለድል ብቻ ነውና ትእዛዛትን ይጠብቃሉ፣ ሕግጋትን ያከብራሉ፣ ሀገራቸውን ከምንም በላይ አስበልጠው ይወዳሉ። ለሰንደቃቸው እስከ ሞት ድረስ ይታመናሉ። በደማቸው ፍሳሽ ባጥንታቸው ክስካሽ የጸናች አገር ያቆማሉ። በብርሃኑና በጨለማው መካከል የምትቆም ለምልክት የተሰጠችውን ሰንደቃቸውን አስቀድመው ለድል ይገሰግሳሉ። ሰንደቋ ቃል ኪዳን ያረፈባት፣ ተስፋና አሸናፊነት ያለባት፣ ጠላት የማይደፍራት ናት። እርሷ በጨለማውና በብርሃኑ መካከል ትቆማለች። ጨለማውን አሳልፋ ብርሃን ታመጣለች። እርሷን አስቀድሞ የዘመተ ሁሉ በድል ይመለሳል። እርሷን አስቀድሞ ጦር ሜዳ የተገኘ ሁሉ ምሽግ ያፈርሳል፣ ጠላትን ይደመስሳል። ከምንም በላይ የገዘፈውን በወርቅ ቀለም የተጻፈውን በማያረጅ ብራና ያረፈውን ታሪኳን ሊያጠፉ፣ ሀብቷን ሊዘርፉ ጠላቶች ብዙ ጊዜ ጥረዋል። አቀበት ወጥተዋል፣ ቁልቁለት ወርደዋል። ዳሩ የጠነከሩ የሚፈሩና የተባበሩ ልጆች አሏትና አንዳቸውም አልተሳካላቸውም። ሌሎች ባንቀላፉበት ዘመን ቀድማ የነቃች፣ ሌሎች ባልሰለጠኑበት ዘመን አስቀድማ የሰለጠነች፣ ሌሎች በተደፈሩበት ዘመን ዳር ድንበሯን ያስከበረች፣ የተከበረች፣ የታፈረች፣ ክንዷ የበረታ፣ ኃይሏ የማይረታ፣ ለተቸገሩት የደረሰች፣ ክፉዎችን አደብ ያስያዘች፣ በጨለማው ዘመን ጎዳናውን የሚያሳይ ብርሃን የፈነጠቀች፣ የክፉዎችን ግንብ ያፈራረሰች የጀግኖች እናት ናት ኢትዮጵያ። ለዚች ድንቅ ምድር ዋጋ ተከፍሎላታል። ነገሥታቱ ተዋድቀውላታል። የጦር አበጋዞች፣ ጀግና ጦረኞች ተሰውተውላታል። ለእርሷ መሞት ክብር መሆኑን የሚያምኑት ልጆቿ አረንጓዴ፣ ቢጫ ቀዩን ሰንደቅ ከፊት አስቀድመው ወደፊት ብቻ ይገሰግሳሉ። ጠላቶቻቸውንም ድል አድርገው በድል ይመለሳሉ። በድል ጎዳና ይመላለሳሉ። ኢትዮጵያዊነት አንድነት፣ ኢትዮጵያዊነት ኩራት፣ ኢትዮጵያዊነት አሸናፊነት፣ ኢትዮጵያዊነት የድል ባለቤት ነውና በኢትዮጵያዊነት ገመድ እየተሳሰሩ፣ በኢትዮጵያዊነት ጥላ ስር ተቀምጠው እየተመካከሩ አያሌ ጀብዶች ሰርተዋል። ራሳቸው ኮርተው ሀገርና ወገናቸውን አኩርተዋል። እነሆ ጀግኖች ሲያልፉ ጀግኖች እየተተኩ ያስቀጠሏት የጠበቋትና ያስከበሯት ኢትዮጵያ ዛሬ ላይ ደርሳለች። ሺህ ጠላቶች ሲወለዱባት፣ ሺህ ጀግኖች እየተወለዱላት፣ ጀግኖቿ ጠላቶቿን እየቀጩላት ነው እዚህ የደረሰችው። ዛሬም ሺህ ጠላቶች ተነስተውባታል። ሺህ ጀግኖችም ያስፈልጓታል። አባቶቻቸው ሞክረው ያልተሳካላቸውን ድል ልጆቹ ለመሞከር በኢትዮጵያ ላይ ዘመቻ የከፈቱት ብዙዎች ናቸው። ኢትዮጵያና ኢትዮጵያዊነት ያሸነፈ፣ የኢትዮጵያንም ድንበርና ክብር በጉልበት ያለፈ እንደሌለ እያወቁ ዛሬም ጥፋታቸውን አይተውም። ዳሩ የዛሬዎቹም ይሸነፋሉ፣ እንደ ቀደሙት ጠላቶች ሁሉ ይጠፋሉ። የቀደሙት ኢትዮጵያውያን ተከብረውና ተፈርተው የኖሩት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አንድነት ስለፈጠሩ ነበር። በሀገራቸው ጉዳይ ልዩነት የላቸውም። በሰንደቃቸው ክብር መለያየት አይፈጥሩም። ሰንደቋ የተደፈረች ሀገር ተነካች በተባለች ቁጥር በአራቱም ንፍቅ እየዘመቱና ጠላትን እያነከቱ በጋራ ደማቸው የጋራ ሀገር አጽንተዋል። ዛሬ ታሪክ አስቀድሞ የሚጠራት፣ ከፍ አድርጎ ያከበራት፣ የአጥኞች ዓይን የበዛባት፣ በረከት የመላባት ሀገር ኢትዮጵያ ልጆቿ ኮርተው የሚናገሩላት፣ ጥቁሮች ተስፋችን ናት የሚሏት ጀግና ልጆች ስለነበሯት በደምና አጥንታቸው ስላስከበሯት ነው። ታዲያ ትውልድ ሁሉ እንደኮራባት፣ ጠላት ሁሉ እንደፈራት፣ ወዳጅ ሁሉ እንዳከበራት እንድትኖር ዛሬም በኢትዮጵያ ምድር የተፈጠርክ፣ ኢትዮጵያን ለማስከበር አደራ የተሰጠህ ሳትሰለች ሳትደክም በርትተህ ተነስ። እየከፋፈሉ ለሚያባሉህ፣ ከከፍታው ለሚያወርዱህ፣ ከወንድሞች ጋር ለሚያጋጩህ፣ ቀዳሚነትህን ለሚያስረሱህ ቦታ አትስጣቸው። ይልቁንስ የሚያጋጩህን ሀገርህን የሚነኳትን እየተከታተልክ መኖሪያ ንሳቸው። ድል ያለው ከተጣመሩ ክንዶች ጋር ነውና አንድነት ፍጠር፣ ከወገኖች ጋር ተጣመር፣ ጠላቶችህንም መክት። አባቶችህ ጠላቶቻቸውን ያሸነፉት በአንድነት ስላበሩ እንጂ በመንደር ስለተከፋፈሉ አይደለም። ለቃል ኪዳኗ ሰንደቅ ታማኝ ሁን። ሀገርህን በፍጹም ፍቅር አገልግል። ከሚነኳት ጠላቶች ጋር በፍጹም ጀግንነት ታገል። እሷን ለሚነኳት የተቆጣ ነብር ሁን። ኩሩ ታሪክ ላለው ልኩ ኢትዮጵያዊነት ነው። ከኢትዮጵያዊነት ሚዛን ሳትጎድል በፍጹም ጀግንነት ታገል። ከኢትዮጵያዊነት ሚዛን ከጎደልክ እኒያ መንደርና ሰፈር ሳይመርጡ በየጠረፉ ሄደው የወደቁ ጀግኖች አባቶች አጽም ይወቅስሃል። የእነርሱ የጀግንነት መንፈስ ሰላምህን ይነሳሃል። አንተ ልክህ ኢትዮጵያዊነት፣ አንተ ልክህ አንድነት፣ አንተ ልክህ አሸናፊነት፣ አንተ ልክህ ከፍ ማለት፣ አንተ ልክህ አትንኩኝ ማለት ነው። በአንድነት ተጣምረህ ሀገርህን ጠብቃት፣ ሰንደቋን ከፍ አድርገህ ስቀላት። ያን ጊዜ በመንደር የሚከፋፈሉት፣ የኢትዮጵያዊነትን ማማ የረሱት፣ ስሟን ያረከሱት ያፍራሉ፣ ይሸማቀቃሉ። አንተ ደግሞ በአባቶች ስም እየማልክ በሠራኸው ጀብዱ እየኮራህ በክብርና በደስታ ትኖራለህ። ስምህንም ከፍ አድርገህ በብራና ላይ ታሳርፋለህ። ኢትዮጵያ ማለት ረቂቅ ናት፣ ሰንደቋም ምስጢር ነው። ረቂቋን አክብራት፣ ምስጢሯን ጠብቃት። መከራዎች ሁሉ ሊበዙብህ፣ በደሎች ሁሉ ሊበራከቱብህ ይችላሉ። ነገር ግን ከከፍታህ ማማ እንዳትወርድላቸው በጽናት ታግለህ አሳፍራቸው እንጂ ሲል ታርቆ ክንዴ ድል ያለው ከተጣመሩ ክንዶች ጋር ነው በማለት ያሰፈረውን ጽሑፍ እንዲህ አቀረብነው። እውነት ነው። ኢትዮጵያዊ የሆንክ በሙሉ ከክብርህ ሳትወርድ ክብርህን ጠብቀህ ሀገርህን ከፍ አድርገህ የቀደሙት አባቶች እንዳስረከቡህ ለመጪው ትውልድም ለማስረከብ ሌት ተቀን ሀገርህን ኢትዮጵያን ከፍ አድርጋት። ክብሯን ከፍ አድርገህ ዓለም እንዲገረምባት አድርግ። በኢትዮጵያዊነትህ ኩራ። ኢትዮጵያ ዓለም የሚቀናባት ምድረ ቀደምት ሀገር ነች። እንኳንም ኢትዮጵያዊ ሆንኩ በል፣ ታሸንፋለህ። ኢትዮጵያዊነት አሸናፊነት ነው። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እናመሰግናለን። አጋርተው ሲመልሱም እርስዎ ዝህ የሚለውን የጣት ምልክት ነካ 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 ያድርጉት። እናመሰግናለን።
አዲስ 1879።